እንግዲህ የመጀመሪያ ልጄ በርችና ተማሪ፣ ሙያው ይደረስበታል ባልኳት መሰረት አሁን የአራተኛ ዓመት የዩኒቨርሲቲ ተማሪ ናት። ጌታ ስሙ ይባረክ። ይኸው አሁን ዶሮ እያሳየዋት ነው ለመጀመሪያ ጊዜ። ምን ላድርግ? ይኸው እግሯን እቺ መሀሏ ላይ አንጓዋ ላይ ማለት ነው። አንጓ ማለት መለያ፣ የመገጣጠሚያ መለያ ማለት ነው። ትቆርጫዋለሽ። ያው እዚች መሀሏ ላይ እንዲህ ስታደርጊያት እራሷ ምልክት አላት። በዚህ በፊት ለፊት በዚች ጋር እንዲህ ስትዩ ራሱ ምልክት ይሰጥሻል። እንዲህ ስታየሽው እዚህ ጋር ትቆርጫዋለሽ።
ይሄ
ቁረጭ።
ይሄ
ከዛ ራሱ ይወጣልሽ። ይኸው ውልቅ እያለ ይሄዳል ማለት ነው። እንደዚህ ስታደርጊ አየሽው እዚህ ጋር ምልክት፣ ከዛ እንዲህ አድርገሽ ትሰብሪዋለሽ።
እኔ ልብ የማይሰማኝ
አቅም ይሆናል ማርዬ የኔ ውድ።
የካምፓስ ተማሪ ነኝ። እንዲያውቁልኝ የምፈልገው
የካምፓስ ተማሪ ሙያ አይችልም ያለሽ ማለት
አይ አቅም የለውም ነው እንጂ
ምግቡ ነው።
ሙያማ ማሚ ታውቂኛለሽ።
የኔ ውድ ይኸው አሁን ትበያለሽ። አየሽው? ይኸው እንደዚህ አድርገሽ ትቆርጫለሽ እስከ መጨረሻው ማለት ነው። ቁረጭ።
እውነት ግን የማይሆን ስራ ነው ዶሮ ማለት።
እንዴት እንዴት?
ይሄ ታርዶ ከዛ ተገነጣጥሎ ተቆላልቶ ስንት ሰዓት ሙሉ።
እና በጣም እኮ ነው የምትጣፍጠው የኢትዮጵያ የሀበሻ ባህል።
ወደፊት አንቺ ጋር ነው የምመጣው እንጂ እኔ አልሰራም።
እውነት ትሰሪያለሽ። የማሳይሽ እኮ ብትሰሪ ነው የኔ ፍቅር፣ የኔ ልዕልት።
ቆይ ቁርጥ ነው የማደርገው?
አዎ፣ እሱም ይጣል ነው። ከዛ ይሄ አሁን እኛ መለብለቢያ ስለሌለን በእንጨትም ተደርጎ እሳት ተነዶ እንዲህ ይለበለባል። ይሄ ቆዳው ላይ ያለው ፀጉር እንዲጠፋ ማለት ነው። አሁን ምን እናደርገዋለን? በሽሮ እሱ በቃ ችግር የለውም። ከቆረጥሽ በኋላ እሺ ብለን በሽሮ ፀጉሩ ከቆዳው ላይ፣ ቆዳውን የምንጠቀመው ከሆነ ማለት ነው። ዝም ብለን ልጠን የምንጥለው ከሆነ እንደዚህ አናደርግም። ልጠናውን የምንጥለው ከሆነ፣ የማንጠቀመው ከሆነ አናሽም።
ምን ነው ማለት?
ቆዳው። አሁን ግን እኛ ቆዳውን ስለምንጠቀመው፣ ስለምንሰራው ፀጉሩ ከላዩ ላይ በደንብ መውጣት ስላለበት እናሸዋለን ማለት ነው። በደንብ እሽት ስታደርጊው ፀጉሩን እያነሳው ይሄዳል ሽሮ።
ቅድም ግን አንስቶት የለም።
ውስጥ የቀራለው አንዳንድ። ከዛ ካሸሽ በኋላ እንዲቀረውን ደግሞ በእጅሽ እንደዚህ እያደረግሽ ታወጫለሽ። አንዳንዴ ቆዳው ጠንከር ሲል ፀጉሩ ቶሎ አይወጣም።
እውነት ግን ግፍ አይደለም ዶሮን አርዶ አሁን መብላት?
ኧረ ግፍ ነው፣ ግፍ ነው። አያቸው አዳረ ግፍ ነው።
እውነት ማሚ አታሳዝንም? አሁን ቅድም ያሳዝነኛለሽ።
በነገራችን ላይ እቺ ልዕልት ልጄ በጣም ታዛዥ፣ ፍቅር፣ የዋህ፣ ትሁት፣ እግዚአብሔርን የምትፈራ፣ ጌታን በጣም የምትወድ ልጅ ናት እና ጌታም ደግሞ የእናትነት ክብር ያሳየኝ የመጀመሪያ ልጄ ውዴ፣ በጣም ነው የምወድሽ፣ የኔ ጓደኛ፣ ጓደኛ፣ አማካሪ፣ ሁለንተናዬ ነሽ የኔ ፍቅር።
እኔ በጣም ነው የምወድሽ።
ጌታ አንቺን ስለሰጠኝ በጣም ጌታን እባርከዋለሁ፣ አመሰግነዋለሁ። አሁን እንደዚህ ካደረግን በኋላ በኋላ እንትኑንም ሽሮንም ልናጥብበት ስለምንችል እንተወውና መጀመሪያ ቆዳውን አዎ፣ ከአንገቱ ጋር ይኸውልሽ ቆዳውን ሰነጥቂያለሽ።
በቃ እንዴ በቃው። ቁጭ አደረግሻት።
ቁጭ እናታለን ሰነጥቂና ቆዳውን ከላዩ ላይ ትልጫለሽ።
የሆነ የምታዋራኝ እየመሰለኝ ነው ዶሮ።
እንግዲህ አዋራት።
ምንድን ነው እንደዚህ ነው የምሰነጥቀው መሀል ላይ ሁሉንም?
እንትኑ እንዳይወጣብሽ፣ እዚህ ጋር የእህል ቋቱ አለ። እሱ እንዳይወጣብሽ ቀስ ብለሽ፣ በኋላ ለብቻ ነው የሚወጣው። ይቺ የእህል ቋቷን አየሻት?
ልቧ ነች።
አይ ልብ አይደለም፣ የእህል ቋት።
እንትን እንበላለን። ጉበት።
ትበያለሽ።
በምን? በከሰል?
ጠብስልሻለሁ።
እሺ ይኸው ልክ ነኝ ግን?
አዎ፣ ቆዳው በቃ መላጥ ነው። ቢቀዳደድም ችግር የለውም።
ስራ ብዙ ነች ዶሮ። በጣም በጣም ጥሩ ነው።
በጣም አድካሚ ነው ስራው። ግን እኔ አንደኛ የምግብ ምርጫዬ በቃ ዶሮ ነው።
ዶሮ መስራትም አይሰለቸኝም፣ መብላትም በጣም በጣም ነው የምወደው። በጣም ነው የምወደው። በጣም በጣም ብሰራ ራሱ አይሰለቸኝም። ታውቂያለሽ አይደል?
እውነት ነው። ወደፊት እንግዲህ
እኔ እንደምትተኪ ተስፋ አደርጋለሁ።
እውነት ነው። እናቴን በዶሮ ማስጠራ ልጅ ሆኜ። እሺ ለምንድን ነው የኔ ቀስ ብሎ የሚሄደው?
ችግር የለም እንዴ፣ ገና ተማሪ አይደለሽ እንዴ? ገና ተማሪ ነሽ። አለቅ ያለውን በቢላ እንዲነካ እያለሽ ማላቀቅ።
እሺ ዶሮ
አሁን በፊት ማለት ነው ምን አረግ መሰለሽ፣ እንትን የሚባል አለ መቀስ ወይም ደግሞ የእስክሪብቶ እንትን ቀሰም የሚባል አለ። ቀሰም ማለት ይሄ ከቀርከሃ የሚሰራ ሆኖ ይሄ እንትን ለሽመና የሚያገለግል ቀሰም የሚባል አለ። በሱ እዚህ ጉሮሮዋ ጋር ታስገቢና ኦፍ ትይዋለሽ፣ ወይም ደግሞ በእስክሪብቶ ባዶ እንትን ማለት ነው በቀፎ ስትነፊው ቆዳው በቀላሉ ከዶሮዋ ላይ ይላቀቅልሻል። በፊት እንደዛ ነበር የማደርገው።
እና አሁን ለምን እንደዛ አናደርግም?
አሁን ዝም ብለን እንልጣታለን ብለን ነው። በተለይ የአበሻ ዶሮ ከሆነ።
ይህ ምንድን ነው?
ይሄ የፈረንጅ ነው።
ለዛ ነው ትልቅ
ነው። በቀሰም ንፍት አድርገሽ እንትን ትያለሽ።
ከዛ ስናጥብ ደግሞ 1-2 ሰዓት ነው።
መጣሁ።
ከዛ ሲሰራ ደግሞ የት ነሽ ነው?
ከክንፉ ላይ አይላጥልሽም ማለት ነው። ይሄ ቆዳ የክንፉ አይላጥልሽም።
እና ለዛ ልቁረጠው። እሺ
አንድ ላይ እቺን እዛ መዘፍዘፊያ ውስጥ አድርጊ።
ጭራሽ በቃ
ከዛ አሁን
እንዴ ቆይ ገና ነኝ።
እንጂ
እሺ ቀይሪ።
እንዴ ቀይሪኝ፣ ደስ ሲል። ኧረ ማርዬ፣ ኧረ ጉድ ቀይሪኝ።
ይኸው በቃ
ዋናው እኮ እንድትለምጂልኝ ነው።
አላለቅም ከቻልኩበት አይበቃም።
ዋናው እኮ እንድትለምጂልኝ ነው።
እውነቴን ነው።
አሁን ምን ታደርጊያለሽ መሰለሽ? ይኸው ቆዳ አልተላጠም፣ አልጨረስሽም?
አልጨረስኩም። እኔ እኮ ሌላው እንዳንቀው እኮ ብዬ ነው።
ላግዝሽ። እሺ።
አሁን እግሯን እዚህ ፍንክት ባደርጋት።
ፍንክት ታደርጊያለሽ። አይ ጎበዝ ነሽ፣ ጎበዝ ነሽ። ከምር ጎበዝ ነሽ።
እውነት አልታማም።
ቆይ እሱ በኋላ ነው የሚቆረጠው።
እሺ ምን ችግር አለው?
አይ በኋላ።
ኢየሱስ በግርማ ወደ ቤቴ እየተራመደ እየተራመደ። አንዳንድ ቦታ ይጠነክራል። እየተራመደ መጣ ንጉሴ በግርማ ወደ ቤቴ እየተራመደ እየተራመደ እየተራመደ። ኢየሱስ ግርማ ወደ ቤቴ እየተራመደ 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 መጣ ኢየሱስ በግርማ ወደ ቤቴ እየተራመደ።
ይሄን ዘጋው።
አሁን ደግሞ ይሄን ክንፉን እንደዚህ አድርገሽ ትቆርጫዋለሽ። ልክ ስትቆርጪው እንደዚህ አድርገሽ ትቆርጫዋለሽ። ልክ እዚች ጋር መገጣጠሚያ ታገኛለሽ። እንደዚህ ስታደርጊ ቆርጠሽ ክንፏን
እዚህ ጋር ነው የምቆርጠው።
አዎ፣ እሷ ጋር ስትቆርጫት መገጣጠሚያ ታገኛለሽ።
እሺ፣ እዚህ ጋር።
አዎ፣ ይኸው እንደዚህ በቃ በቃ። ከዛ እንደዚህ ስብራል ይሹ መገጣጠሚያ።
እሺ።
አሁን ይቺ ቁረጭና ለያታ ለብቻ።
እቺ የተቆረጠችውን
ቁርጥ አድርጊ። ክፈች ሰው።
እሺ፣ ይሄ እንደሚደረገው የቀረው አይ፣ የቀረውስ የተቆረጠው?
ይሄንንም ቁረጭ። እሱን ደግሞ አሳይሻለሁ። መላ እንትን የሚባለው መላላጫ የሚባለው እሱ ስበሪ ስበሪ እንደዚህ አድርገሽ ስብር አድርጊ። አዎ ጎበዝ የኔ ባለሙያ። በቃ ለሚቀጥለው ብቻሽን ነው የምትሰሪው።
ራሴ ማረድን ልጀምር።
አሁን ደግሞ ይኸውልሽ፣ አሁን ደግሞ ይሽም ቤቢ እንደዚህ አድርገሽ ይህ እችን እንደዚህ ፈልቅቅ ታደርጊያታለሽ። ይሄ ፈልቅቂው፣ እንደዚህ ፈልቅቂው።
ታስቀልጥ።
አዎ፣ ከዛ አሳይሻለሁ። ፈልቅቂውና እንዴት እንደምታደርጊ አሳይሻለሁ።
ተሰበረ ይሰበር።
አዎ ጎበዝ። በቃ ከዛ ይኸውልሽ እዚች ጋር ያት እዚች ጋር አይሻት፣ እዚች ጋር አይሻት፣ እራሷ ይኸውልሽ ልዩ ናት።
ይሄን እየተከተልኩኝ ነው። ይሄን
ለቀየርሽ እሱ በሽሮ እንትን ብሎብሻል። ትንሽ ስጋ እንዳይብሽ።
እሺ።
ይኸው ይኸው እችን እንደዚህ ልዩዋን ማለት ነው።
እቺን እንደዚህ እሺ።
ለብቻ ሌላ ስጋ እንትን እንዳትይ እንዳትነኪ። ይኸው ከጀርባ እዩ አየሽው? ይሄ ራሱን የቻለ ሌላ ነው።
እሺ፣ ለዛ እዚህ ድረስ የምቆርጠው።
እዚህ ድረስ ሳይሆን እይኝ፣ ቆይ እኔን መጀመሪያ እንዴት እንደምቆርጠው እዩ። አየሽው?
እኮ እንዲህ ነው የሄድሽው እኮ እንደዚያ።
ሌላ ስጋ አትነኪም። አዎ ለብቻ ይኸው።
እንደዚህ ነው።
ጎበዝ ጎበዝ። አይ ወደ ውስጥ አትግቢ። እቺ መለያዋን አየሻት?
አይቆረጥማ።
እርግጥ እዚህ ጋር የፈለቀቅሻት
እዚች ጋር ከዛስ?
ሰንጥቀሽ ወደታች ሰንጥቀሽ ነው። ጎበዝ የሰነጠቅሽ ረጅ በቃ በቃ ያው አየሽው? ያው ብቻውን የዚህ ናት። ከዚህ
ይሄ ሁሉ እግር ነው ይቆረጣል።
አይ ይሄ ደግሞ ለሁለት ይቆረጣል።
ከዛ ልቁረጠው።
ታፋና እግር ይባላል።
Okay ልቁረጠው።
ቆይ እሱን አሳይሻለሁ እንዴት እንደሚቆረጥ።
ያው እዚህ ድረስ ነው። እንደዚህ ነው።
አዎ።
እንደዚህ።
እራሱ ያስታውቅሻል። እቺ መለያዋን አይሻት? አይሻት?
እኮ እዚህ ጋር ደግሞ አመጣው እኮ እንደዚህ።
ቆይ አንተ ማሳየው ልምጣ።
ምንድን ነው የሚደማው? የሚቆረጡት?
አሁን ይቆረጭ እንደዚህ።
ይሄ
ቀላል ነው።
ግን ብዙ አጥንት አለበት።
ኧረ ማለት ነው። ይሄ ይኸውልሽ እንደዚህ ነው የምትቆርጪው። ያኛው የሌላ ነው።
ከዛ ነካሁት ይሄ
በቃ ትንሽ ነክተሽዋል። አሁን ይሄ ደግሞ ይኸውልሽ ታፋውንና ሁሉም መገጣጠሚያ ያለው አየሽው? አይሻት? እንዲህ ሳረጋት እዚህ ጋር አይሻት?
ይኸው ይሄ ማለት
አዎ። ከዛ እዚች ጋር እንደዚህ ታደርጊያለሽ።
እሺ፣ እንደዛ።
አገኘሽት አይደል?
ሸሪሽ ስትሰብራት።
በቃ ስትሰብሪያት ውጥት ትልልሻለች። ጎበዝ።
እሺ፣ ከዛ
በቃ ትቆርጫታለሽ። በቃ ለሁለት ይሆናል ማለት ነው።
እዚህ ጋር ነው መጀመሪያው። እሺ፣ አሁን እዚህ ጋር ነው።
እሱ
እዚህ ጋር።
እጅሽ እንዳትቆርጭ።
ከቆረጥኩኝ የመጀመሪያ ጊዜ ድሮ ስገነጥል ቤት።
በቃ ወደዛ አትሂጂ። ያሽ
ቶም and Jerry ይዘሽ ያለችው ነው።
አሁንም እንደዛ አሁን ገብቶሻል። እግርና ታፋ እንዴት እንደሚለይ ገብቶሻል። አሁን ደግሞ መላላጫ ታያለሽ። መላላጫ ደግሞ ቅድም ይሄ የምንድን አላልሽኝም? ከክንፉ ጋር ክንፉ ስትገነጢ ይሄስ ምንድን ነው አላልሽኝም? መላላጫ ይባላል። እሱ ደግሞ እንዴት እንደሚገነጠል፣ አዎ፣ እሱ ደግሞ እንዴት እንደሚገነጠል አሳይሻለሁ።
ማበላሸው እየመሰለኝ ነው።
ኧረ በፍጹም ይኸው ጎበዝ። አሁን ይሄ ደግሞ መላላጫ ነው። ይኸውልሽ መላላጫ ደግሞ ሲገነጠል እንደዚህ ታደርጊያታለሽ። አይሻት እዚች ጋር እንደዚህ ታደርጊያት ጉድጉድ የምትላለች።
የትኛዋ ነች?
ይኸው ይኸውልሽ እንዲያ ቆይ መጀመሪያ አይሻት እዚች ጋር እሷ ጋር የምትበጠስ ስር አለች።
እሺ።
ካርጊያት
የምን ስር ነው?
ይኸው ይኸውልሽ እዚህ ጋር እንዲህ ስታደርጊያት እዚች ጋር ጉብጥ የምትላለች።
እሺ፣ እቺ ማለት ነው።
አዎ፣ ይኸውልሽ እኔ መጀመሪያ ከዛ እንደዚህ ገብተሽ ስር አለች እዚች ጋር የምትበጠስ ስሯን ትበጥሻታለሽ። ስሯ ካልተበጠሰች አይገነጠልልሽ።
እሺ፣ አሁን ልሂድ እንደዚህ እንደዚህ ነው።
ቆይ መጀመሪያ ይሄን እንዴት እንደማደርግ ታላቅቂዋለሽ ስሩን ማለት ነው። እሺ እዚህ ጋር ስሮችን አይሻቸው። እነዚህን ስሮች ካላቀቅሽ በኋላ ነው የምትገነጥይው፣ ካለበለዚያ አይገነጠልልሽም። ይኸው በቃ አሁን መገንጠል እችላለሁ። እዚች ጋር አንድ ስር አለችው የምትቀር ስር፣ እንደሌላው አይደለም። እቺ ስሯን ቀስ ብለሽ ካልገነጠልሽ የሌላ ስጋ ይዘሽ ትሄጃለሽ። ይሄ ፈረሰኛ የምንለው አለ አይደለ?
የእሱን ስጋ ትገነጥዋለሽ።
የምለው እንደ ፈረንጆች ለምን
ይኸው ምን አሮስቶ ነው እሱ። ይኸውልሽ አሁን ገነጠልኩኝ። እንደዚህ ይዛለሁ። ይሄ ለብቻ የፈረሰኛው እንትን ለብቻ ይዛለሁ። የዚህም ደግሞ የመላለጫው እንደዚህ ይዛለሁ። እንደዚህ አድርጌ አወጣዋለሁ። እሺ።
ከዚህ ይቆረጣል።
ይህ መላላጫ ይባላል። አይቆረጥም። ይሄ በቃ መላላጫ ምንም አይቆረጥም።
እሺ፣ ግን ወደዚህ ሳመጣው
አሁን እቺ የመላላጫው እንዳትቆረጥብሽ እንደደረሻ እዚች ጋር ቁረጭ።
እዚህ ጋር እንደዚህ።
በደንብ ቁረጫች ስሯ ወደዚህ አትውጭ፣ ወደኋላ። ከዛ ከኋላችን አላቂያችን እንደዚህ። አሁን ስሮችን እንዲህ ቢላውን ገልብጭና አንድ እንትን በይው ገንጥ።
ወደዚህ ጋር አሁን ምንም ስራ አይታየኝም።
ይኸው እነዚህ ስሩ አይደሉ? እነዚህ።
እነዚህ አዎ፣ ይቺ ስራት እንዴ?
ቆይ ማስዬ ደግሞ እንደሱ እያደረግሽ ስሩን ገንጥ በጥሹ። አትፍሪ፣ ብጥስ አድርጊ።
ሌላ ስራ የፈለገ ነው።
በቃ።
ይሄ ነው።
አዎ በቃ እስቲ እሷን ከዛ እዚች ጋር ይኸውልሽ ትንሽ አሁን ቢላውን ገልብጭ ገልብጭና እዚህ ጋር ቁረጭ።
እዚህ ጋር።
በቃ አሁንም እዚች ጋር ትንሽ በቃ በቃ አሁን ገልጭ ወደታች። ይሄን እንደዚህ ያዥና በአንድ እጅሽ በግራ እጅሽ ይሄን ያዥ፣ በግራ እጅሽ ይሄን፣ በቀኝ እጅሽ እሱን ያዥና ወደ ታች ላጭ። ጎበዝ።
መጨረሻ ድረስ ነው የሚሄደው?
አዎ ራሱ እንትን አይጨርስም። ጎበዝ ጎበዝ። አሁን ደግሞ እንቀጥል። አሁን ገብቶሻል ኧረ ገብቶሻል በደንብ።
መሰለኝ። እስኪ።
እንደውም ብዙ ጊዜ ማለት ነው ዶሮ ሲገነጠል እዚህ ጋር ነው ሰው የሚቸገረው።
ይሄ
ስጋ ከፈረሰኛ ይቦጨቃል። እዚች ጋር ያለችው ሰው በብዛት የሚከብደው እዚህ ጋር ያለችው ናት።
ይኸው አሁን ይሄ ነው።
እስኪ እዚች ጋር።
እዚህ ጋር።
እዚች ጋር።
እዚህ ጋር።
አዎ፣ ትንሽ ወደዛ አንጓ ራሱ እንትን ትልሻለች፣ መገጣጠሚያው ማለት ነው። እንደዚህ ስታያት።
እሺ፣ ይኸው እቺ ማለት ነች። ከዛ የትኛውን ስር ነበር የምቆርጠው?
አሁን ስር የሚባል እያየሽ ቁረጭ።
እሺ።
የሀበሻ ሴት እኮ በቃ ዶሮ ካልቻለች ከባድ ነው ታውቂያለሽ። እ? ገጠር አንድ ሴት ስታገባ መጀመሪያ የሚሰጣት መፈተኛ ማለት ነው ከአማቶቿ ከባሏ ቤተሰቦች ዶሮ ተገዝቶ ይሰጣትና በር ይዘጋባታል። እሱን ገንጥላ እንትን ካላለች ካላቀረበች ወደ ቤተሰቦቿ ሁሉ ልትመለስ ትችላለች። እና የባህላችን
ይሄ fair ነው አይደል?
አይ ሙያ በእርግጥ ሁሉም ሴት መቻል አለበት ብዬ አምናለሁ።
እኔ የምለው እዚህ ነው የሚሄደው።
አሁን ስሩን ቆረጫ።
የት አለ እሱ?
ይኸውልሽ እዚህ ጋር በዚህ ጋር ሂጂ።
እዚህ ጋር እንደዚህ።
ስጋ እንዳትቆርጪ እያየሽ። የስሮቹ ከኋላ።
እዚህ ጋር እኔ እኮ ስጋ እየመሰለኝ ነው።
ስር ለመቁረጥ ግን ቢላውን እንዲህ ብታደርጊ ጥሩ። ለምን ሌላ የፈረሰኛውን ስጋ እንዳይነካብሽ ማለት ነው።
አይ የስሮቹ ራሱ ልለያቸው አልቻልኩም።
ይመጡልሻል። ያው አሁን እዚህ ጋር ብዙ ስሮች አሉ። እሺ እንደሱ እያደረግሽ በጥሽ ከኋላ ማዞር ትችያለሽ። እንደዚህ ከኋላ እንደዚህ ማዞር ትችያለሽ። እቺ ቆንጅዬ ልጄ የአራተኛ ዓመት የግቢ ተማሪ ናት።
የአራተኛ ዓመት የግቢ ተማሪ
እና ግን ማለት ነው እስካሁን ዶሮ ለምን አላስተማርሻትም ብላችሁ እንዳሰርኩኝ እኔ ባለመማሬ የቀረብኝን ነገር አውቃለሁ። እና ልጄ በጣም ተምራ ትልቅ ሰው እንድትሆን ትልቅ ደረጃ ላይ እንድትደርስ ስለምፈልግ ትምህርቷ ላይ እንድታተኩር ነበር የምፈልገው። ሙያ ያው ይደረስበታል ብዬ ነበር የምነግራት። በጣም ጎበዝ ተማሪ ናት። በጣም ታታሪ ናት። አሁን ደግሞ እንግዲህ በሙያውም ደግሞ ቆንጅዬ ናት እንደምታዩት። በሙያውም ደግሞ አሁን እንደ ትምህርቷ ጎበዝ እንደምትሆን ተስፋ አደርጋለሁ። ይኸው አያያዟ በጣም በጣም ገንጥላ የምታውቅ ነው የምትመስለው። እዩዋት እናንተ ራሱ ፍረዱ። በጣም ጎበዝ ናት። የመጀመሪያዋ አይመስልም ስትሰራ አንድ ስጋ ምንትን አላለችም። አልሰረቅሽም። ከአንዱ ብልት ወደ አንዱ ብልት ስጋ አልሰረቅሽም። ጎበዝ።
ምግባቸው አለ።
እሺ እንደዚህ አድርገሽ ትበጥሻለሽ። ደግሞ ራስሽ እየሰራሽ ነው ወይ እንዳይሉኝ ያው እሺ በቃ አሁን እቺ ከተበጠሰች በቃ ሌላ ቆይ እዚህ ጋር የቀረ የራሱ ስጋ አለ። አሁን እሺ አሁን የእሱ ነው።
እንዴት አወቅሽ?
ይኸው ይሄ ነው እሺ የማውቀው። ይሄ የፈረሰኛው ነው፣ ይሄኛው ደግሞ የራሱ ነው። አሁን ይሄንን እንትን ካልሽ ማለት ነው ፈረሰኛው ላይ ሊቀርብሽ ይችላል። እችን ስሩ ታች ድረስ ነው የሄድሽው። እችን እንደዚህ አድርገሽ ቀስ ብለሽ ለይተሽ አሁን ልዩነት ነው ይሻል። አሁን መገንጠል ትችያለሽ። እንደዚህ ይዘሽ ወደ ታች በአንድ እጅሽ ይሄን ያዥ፣ በግራ እጅሽ ይሄን ያዥ። አንድ ስራ ልሽ ትቆጥልሽ ወደ ታች አድርጊ፣ አትፍሪ። ሳብ አድርጊ፣ ራሱ ይሄዳል።
ይዞትኝ ቢሄድ ሂድ።
አዎ ጎበዝ የኔ ጀግና። አሁን ደግሞ ፈረሰኛ የሚባለውን ነው የምናወጣው። ፈረሰኛ የምናወጣው ገልብጭ፣ ይሄ ገልብጭ ለአባወራ የሚሰጥ ነው። ገለበጥሽ አይደል? ወደኋላ የሽማይ እዚህ ጋር ይሻት አጥንት የምትመስል ነገር ከጀርባ አዎ፣ እችንና ይችን ሁለቷንም እንደዚህ ታደርጊያታለሽ። አይሾ ወደ ላይ ወደ ላይ አጥንቷን። አዎ ሂጂ ሂጂ፣ ጎበዝ ሂጂ፣ አሁን ሂጂ፣ ጎበዝ። በቃ ከዛችኛዋንም እንደዚህ ትይዥና አዎ ትሄጃለሽ ወደ ላይ።
እሺ
እስኪ በቃ አሁን ታዞሪዋለሽ ወደፊት። ከዛ ይሄ ጉሮሮን ለብቻ
ይሄንን
ይሄንን አንድ ላይ ታደርጊና ፈረሰኛውን ትገነጥይዋለሽ። ይኸው ጉሮሮን ለብቻ
እሺ
ፈረሰኛውን ሁለቱንም እንደዚህ ያዥ። ሁለቱንም የገነጠልሽ አይደል? ገባሽ አይደል ማርዬ? ከዛ ፈልቅቂ፣ ያ እየፈለቀቅሽ እንጂ ፈልቅቂማ። አሁን እንዳለ የአንጀቱ እቃ ያለው እዚህ ውስጥ ነው።
ምግቡ ምናምን
ምግቡማ ይኸው እንትን አለ።
ልሂድ።
አዎ ሂጂ። እቺ እዚህ ነው የሚቀረው።
Oh my God ገነጠልኩ።
ከዛ እንደዚህ ታደርጊያለሽ። አዎ ቁረጫት።
ከዛስ ምን የምትደረግ አንጀት ነች?
ይሄ አንጀት ነው። ይሄንን ትሰብሪዋለሽ። ይሄንን
ኩላሊት ነው ጉበት?
ጉበት ይኸው እችን ሰብረታሽ እንደዚህ።
እቺ ቅድም እንትን ያልናት
ወደ ውጭ አይደለም፣ ወደ ውስጥ።
እንደዚህ።
አዎ ጎበዝ።
አይ ሌላ ክፉ አልሰጥም። በቃ ከዛ አይገነጠልም ምናምን በደንብ ነው የሚሰበረው።
በቃ እንትን ክርፍፍ እንዳይ ነው ሲሰራ ክርፍፍ እንዳይ። አሁን ቅድም ተጠብሰ ይሄ ሐሞቱ ከፈሰሰ በጣም ስለሚመር እንዳይፈስ አሁን ምን እናደርጋለን መሰለሽ?
ምንድን ነው? እሺ
ቅድም ተጠብሶ በላታለሁ ያልሻት ጉበትን
አንጀት አሁን እንደሚደረገው
ምንም አይደረግም። የዶሮ ምንም አይደረግም። አንጀት፣ ሳምባ ምንም አይደረግም። ጉበቱ ብቻ ነው የሚጠበሰው። አሁን ወደ እቃውን
ምንድነው የማደርገው?
እንትን መቋደሻ እዚህ ውስጥ ነው ያለው። ባልና ሚስት የሚቋደሱት ማለት ነው።
መዳቆሻ ነበር። እሺ ምንድነው? ምን ላድርገው? ይሄ ላውጣው?
ቆይ እያሳየሁሽ ነው። ይኸው ይሄንን አሁን እንዳለ ታውጫለሽ። እያየሽው
ይሄን እንዲህ ላድርገው በቢላ አድርጌ
መጀመሪያ ሰንጥቂ በቢላ
እስከ ታች ድረስ
እሱ ጮማ ነው የሚጣለው።
እሺ ምን ላድርገው እኮ የት ድረስ ይሂድ?
ይኸው ቅደጅና አውጪ። አሁን እዚህ ጋር ይሄንን ትቆርጫለሽ። እቺ ካካማያቸው ትቆርጫለሽ። እነዚህ የሚጣሉ ናቸው ማለት ነው።
ይሄ ምንድን ነው? አንጀቱ ልለየው?
አንድ ላይ ነው የሚወጣው። አሁን እዚህ ጋር የምንለየው ምንድን ነው?
አሃ እንዲህ ላውጣው?
አዎ እንዳለ እኔ እንዳደረኩት። አሁን እዚህ ጋር የሚያስፈልጉ ልብና ጉበት ብቻ ናቸው። በቃ ከዚህ ውስጥ
ልብ አላት ለካ ትንጥዬ።
አዎ ልቧ ያው ትጠበሳለች ከጉበት ጋር።
እሺ ይሄ ነው በለው።
ምንም ችግር የለም። ለባለሙያማ
ይኸው ልክ ነኝ።
አዎ ማውጣት እኮ ነው ማለት። እዚህ ሐሞቷ እንዳትበጠስብሽ።
የትኛው ነው ሐሞት?
እቺ ሰማያዊ ቅድም ያሳየሁሽ።
እንትን የሚሸተው
እቺ እንትኗ አንጀቱን በጥሰሽ ነው። እቺ ደግሞ ልብ ናት። እቺም ከጉበት ጋር አንድ ላይ ትጠበስና ትበላለች። እንግዲህ የዶሮ አበላለታችን ይህንን ይመስል ነበረ። ውድ ልጄ ያው ሀብዬ ዶሮ መገንጠል አሳይቻታለሁ። ለሚቀጥለው ደግሞ ራሷ ገንጥላ ራሷ ወጡን ሰርታ እንደምታሳያችሁ ተስፋ አደርጋለሁ። አያያዟ የሚገርም ነው። በጣም በጣም ጎበዝ ናት። በጣም
በባለሙያነት
በጣም ጎበዝ የኔ ልጅ።
አሁን ይሄንን ቆርጦ
በቃ ምንም አታሰጊኝም ልጄን።
ይሄን ነው
አዎ እሱ የሚጣል ነው። በቃ ትቆረጩና ይሄንን ጉሮሮ እኔ በፊት እወድ ነበር። ይኸው የሚጣል ነው። እነዚህ እንዳለ የሚጣሉ ናቸው።
አሁን ልቡና እንዴት እንትን ያልሽው?
ጉሮሮ ግማሹን part ብቻ ነው የምጠቀም። ምን ልቧን ቀስ ብለሽ ቆርጠሽ፣ እሱ ጉበት ነው። ጉበቷንም
ስንት ጉበት ነው ያላት?
በግራና በቀኝ
እኮ ሁለት ማለት።
እዚህ ጫፍ ላይ ያለችውን ጉሮሮ ጥላታለሁ ቆርጬ፣ ደም ነገርም ስለሆነ። ከዛ ጉሮሮ ይኸውልሽ ማርዬ፣ አሁን ለጉሮሮ ስቲኪኒ እናመጣና ጉሮሮ ቆራርጠን ከጉሮሮ ውስጥ የሚወጣ ነጭ ነገር አለ። ወጥ ውስጥ አንከቶም፣ እሱን በስቲኪኒ እናወጣዋለን።
ይሄ ገና ጉበቱ ላይ ነው ማሚ፣ ጉሮሮ ላይ።
በቃ ጨረስን እኮ።
አይ ይህች ናት እንዴ ልቧ?
አዎ ላጣርጊያት፣ ሞሮዋን ላጣርጊያት።
ይቃውቲት
ይህችን ለሁለት እናደርግና ከመሀል ከውስጧ የምትወጣዋን ቆሻሻ እናስወጣታለን። የጉሮሯን ማለት ነው።
ይኸው ይህችንም እንደምታት።
ከዛ ማድረግ ይኸውልሽ፣ እቺ ከውስጥ እነዚህ እንዳለ ታወጫቸዋለሽ። የሚወጡ ናቸው።
እሺ፣ አሁን ብልቶቹ ለምን ማንቆጥራቸው? 12 ናቸው።
ብልት ቆጠራ ሌላ ቀን። ዛሬ መገንጠሉን ካሳየሻቸው በጣም በቂ ነው። ብልት ቆጠራ ሌላ ቀን። መሀሉ እንዲህ በደንብ ካጸዳሽ በኋላ ውስጡን
ይሄ እንዴት ነው የሚለየው? እንዲህ ለመሀሉ ልቁረጠው እንደዚህ?
አትቆርጭም። በቃ እንደዚሁ ይቀመጥ።
አንድ ላይ
ሐሞቷን ብቻ ቁረጫት። ሐሞቷን ቁረጭና ጉበቱ ለብቻ። እንዳፈስብሽ፣ ከፈሰሰ በጣም ነው የሚመራው። እንዳፈሰስብሽ።
ምግቡ ነው እንጂ ስራው በጣም
እችት መቋደሻ አላወጣሁኝም እኔ፣ ከዛ ጋር አወጣለሁ።
ውስጡን ገብቶ ነው የሚመራው።
መቋደሻውን ደግሞ ውስጡ ያለውን ቆሻሻ ሰነጥቂና ታወጪዋለሽ።
አዎ አለው ለካ።
ይሄ ምግቡ ምኑ እዚህ ውስጥ ነው የሚገኘው። ወርቅ ሁሉ ሊገኝ ይችላል።
ወርቅ?
ይሄ አሁን ከስጋው ጋር እንዳይቀላቀልብን አየሽው?
ማለት ወርቅ
ይህንን ፈርሱን ቀስ ብለሽ ታወጪዋለሽ። ከዛ እንዲህ ካወጣሽ በኋላ ትልጫታለሽ። እቺ ከውስጥ ያለችው ወዳቂ ናት። አየሻት? እቺን ላጥ አድርገሽ እቺ የምትጣል ናት። አየሻት? እቺ ትጣላለች።
ልቤን ልፈታታ።
አይ አይከተልም። እሱ አምጪው እዚህ ጋር የሚጠበስ፣ ያኛው እኮ የሚታጠብ።
አይታጠብም። ይሄም አይታጠብም።
አይ ለቅለቅ እናደርገዋለን፣ ግን ያው የሚጠበስ ስለሆነ እዛ ውስጥ እንደዛኛው ዶሮ አይታጠብም። ዝም ብሎ ለቅለቅ።
እሺ አሁን ጉሮሮ ይሄ ልቁረጠዋ እቺ።
እሱ ጣይ፣ ይሄ ስብ ነው። ዶሮ ላይ ስብ አያስፈልግም። ወጥ ያበላሻል።
ምግቡ መስሎኝ ነበር።
የምግቡ ቋት ስብም አለ። ስቡን በደንብ ካለው እየላጥን ነው ማስወገድ ያለብን። ወጡን ያበላሽብናል። ቶሎ ቶሎ ርግት ርግት እያለ።
እቺ እሺ ምንድን ነች?
ከጉበቱ ጋር እየቆረጥ ነው። እንጥላለን ቆሻሻውን። ይሄን አጥንት ይኸውልሽ ውስጡ ያለውን ቆሻሻ በደንብ ካወጣን በኋላ ይኸውልሽ ማሪ፣ ይሄን በደንብ ካወጣን በኋላ
እሺ ምንድን ነው አሁን እዚህ ጋር?
ይኸውልሽ እችን የምናደርገው ይሄንን ታሪካለሽ፣ ትሰሪዋለሽ። አሁንም ይሄንን ትሰሪዋለሽ ሶስት ቦታ ማለት ነው።
ይሄ እንትና ነው። ይሄ ይቺኛው።
እሱ እንዳለ ጮማ ነው የሚወገድ ነው። አስወግዱ። ውስጡ ያለው ዕቃ በሙሉ የሚወገድ ነው።
እሺ ከእንትኑ ባዶ ስለሚቀር ነው።
እሱ ውስጡ ያለው አዎ ባዶ ነው። ይሄ ሳምባ እንዳለ ይሄ ወገብ ነው። ወገብ ነው።
አሁን ወገብ ምንም ስጋ የለውም።
ግን በቃ ይገባል። ትንሽም ቢሆን ይበላል። ይህን ቅርጥፍጥፍ እናደርገዋለን። እንደዚሁ እንዳለ አጥንቱን አታስገቢ። ቅርጥፍጥፍ አድርገን እንደዚህ ቆራርጠን የምናስገባው ወገቡን ማለት ነው። እስኪ እንውድ።
በስመ አብ ጌታዬ ሆይ።
ጉሮሮን ይሄ እላዩ ያለውን ይሄ ቆሻሻውን ሙልጭ ብለሽ ከላዩ ላይ ታስወግጃለሽ። አይሾ ይሄ ቆሻሻ፣ ይሄ ስቡ፣ ጮማ ምናምን ነገር ካለው እናነሳለን ከላዩ ላይ። ስናጥብም ከላዩ ላይ ሙልጭ ማድረግ አለብን። ይህንን ይመስላል። ይሄ ከውስጥ ያለው።
ዘኢድ።
እናመሰግናለን። ተባረኩ። መልካም በዓል። 2017 የሰላም፣ የፍቅር፣ የአንድነት ዘመን ይሁንልን። የስኬት የፍሬያማነት ይሁንልን። ተባረኩ። ወዳችኋለሁ።
አሜን። እኛም እንወድሻለን።